እየሰራህ ነው ወዳጄ?
ግዴታዬን እየተወጣሁ ነው።
እንዴት ማለት?
የህዝብ ተመራጭና የአንድ ትልቅ መስሪያ ቤት አመራር በመሆኔ ሀብት የማስመዝገብ የህግ ግዴታ አለብኝ።
እሱን አውቃለሁ። አሁን ምን እየሰራህ ነው?
የወረቀት ምዝገባው እኮ ቀርቷል። የፌዴራል የሥነ ምግባርና ጸረ ሙስና ኮሚሽን የዲጂታል ሀብት ምዝገባ ስርዓትን ስለዘረጋ አንተም ሆንክ ማንኛውም ሀብት የማስመዝገብ ግዴታ ያለበት ሰው desktop፣ laptop፣ tablet እንዲሁም የሞባይል ስልኮችን በመጠቀም ከየትኛውም የዓለም ክፍል ሆኖ ማስመዝገብ ይቻላል።
የዲጂታል ምዝገባው ለምን አስፈለገ?
የዲጂታል ምዝገባው የመረጃ ጥራትና ተደራሽነት ያለው በመሆኑ።
ሌላስ?
ሌላው መረጃው ለህዝብ ክፍት ይደረጋል። ዜጎች ምንጩ ያልታወቀ ሀብት ሲጠቁሙ ከሚወረሰው ሀብት 25 በመቶውን በስጦታ ያገኛሉ። የህዝብ ተመራጮች፣ ተሿሚዎችና የመንግስት ሰራተኞች እስከ ሰኔ 15 2014 ዓመተ ምህረት ድረስ ሀብታቸውን አስመዝግበው የማጠናቀቅ ግዴታ አለባቸው። በጊዜ ገደቡ ካላጠናቀቁ ኮሚሽኑ አግባብ ባለው ህግ በወንጀል ተጠያቂ ያደርጋል። ሀብቶን ያስመዝግቡ፣ የጥቅም ግጭትን ያስወግዱ። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን።